አሊ ቢራና አቡበከር ሙሳ። ምንጭ ኡመተ ፈናን ኡመተ ቀሽቲ።
Awaash naman ceesisu, yanni hiriyaa naman raffisu.
1966 የኢትዮጵያ አዲስ ዓመት ዋዜማ አሊ ለቀናት በጉጉት ሲጠባበቀው የነበረው የስልክ ጥሪ የምሥራች ይዞ ከተፍ አለም። በአዲስ ዓመት የመጀመሪያዋ ቀን የክቡር ዘበኛ የፖሊስ የምድር ጦር ኦርኬስትራዎች በኃይለ ሥላሴ ዩኒቨርሲቲ ልደት አዳራሽ በሚያቀርቡት የአዲስ ዓመት ዝግጅት ላይ የመድረክ ፈተና እንደሚሰጠው የሚያበስር መልእክት ነበር። ራሱን ለወሳኝ የሕይወት ፈተና አዘጋጅቶ ተራው ደርሶ እስኪጠራ የተባለው አዳራሽ ውስጥ በተረበሸ ልብ ለሰዓታት ቁጭ ያለው አሊ በስተመጨረሻ ላይ በጊዜ መጣበብ ምክንያት ዝግጅቱን ማቅረብ እንደማይችል ተነገረው። ፍጹም ያልጠበቀው ዱብዳ ቢሆንበትም ሰርክ ከጎኑ የማይነጠለውን ተስፋውን እንደታቀፈ ወደ መኖሪያ ሰፈሩ አቀናም። 17 የስጋት፣ የጉጉትና ግራ የመጋባት ቀናት አለፉ። በአሊ ዘንድ እጅግ የተናፈቀችው ቀን ደረሰች። መስከረም 17 1966 የመስቀል በዓል ዕለት ሁሌም እንደሚያደርገው በዓሉን አስመልክቶ በሲኒማ ራስ በተዘጋጀው ልዩ ፕሮግራም ላይ አሊ የሙዚቃ ሥራውን እንዲያቀርብ ተደረገም። ባዘፋፈኑ ቀልባቸው የሸፈተው ተመልካቾች ቢስ ቢስ እያሉ እንዲደገምላቸው ጥያቄያቸውን በፉጨትና በጭብጨባ አጅበው በማቅረባቸው አሊ በክብር ዘበኛ ኦርኬስትራ ውስጥ ናኘም። በዚያ ቀን ባቀረበው የተሳካ ሥራ ምክንያት አሊ በክቡር ዘበኛ ኦርኬስትራ ውስጥ የመቀጠር አጋጣሚው ሆነለት። አሊ ከክቡር ዘበኛ ኦርኬስትራ ለቆ ከወጣ በኋላ ሥራ የተገኘለት በአዋሽ ባቡር ጣቢያ ነበር። ያኔ ባቡር ይሠራ የነበረው በእንፋሎት በመሆኑ ለዚሁ አገልግሎት ተብሎ የአዋሽ ወንዝን ተከትሎ በ1914 የተተከለ የውሃ ፓምፕ ነበረም። እዚያ በቴክኒሻንነት ተቀጠረም። በወር የሚያገኘው 160 ብርም በዚያች ትንሽዬ ከተማ ውስጥ ዘና ብሎ መኖር እንዲችል አቅም ፈጠረለት። አሊ በአዋሽ ቆይታው ፋታ የማይሰጥ ራስ ምታቱ ከሙዚቃው ዓለም እንዲርቅ አደረገው። የሀገሩንና የዓለምን ውሎና አመሻሽ ለማወቅ ሲፈልግ አባቱ በስጦታነት ያበረከተለትን ሬዲዮ አጠገቡ አድርጎም ያዳምጣል። አዋሽ 90.7 ኤፍኤም የሀገር መለያ፣ የአብሮነት ምልክት። አሊ በ1972 ወደ አዲስ አበባ ተመለሰም። በሰባዎቹ መጨረሻ ላይ ከአይቤክስ ባንድ ጋር ወዳጅነቱ ተጠናከረም። አማሌሌ የሚል መጠሪያ የተሰጠውን ለሱ አራተኛ ከባንዱ ጋር የመጀመሪያ የሆነውን አልበም ለገበያ አቀረበም። አማሌሌ የተሰኘው ዘፈን አሊ ባደገበት በምስራቁ የሀገሪቷ ክፍል የሚዘወተር ባህላዊ ዘፈን ሲሆን አሊና መሐሙድ አህመድ በኦሮምኛና በአማርኛ እየተቀባበሉ በዘመናዊ መልኩ ሊጫወቱ ችለዋል። አሊ በተባበሩት መንግስታት የገንዘብ ድጋፍ ወደ አዲስ አበባ ሲመጣ የሙዚቃ ሥራዎቹን በሚያሳይባቸው የምሽት ክለቦች የኤሌክትሪክ ጊታር ይጠቀም ነበር። ይህን ተከትሎ በንፋስ የሙዚቃ መሳሪያዎች የበላይነት ተይዘው የነበሩ ዘፈኖች ሌሎች ዘመናዊ የሙዚቃ መሳሪያዎችን በመጠቀም የተሰሩ የአማርኛ ዘፈኖችን ያዳመጠው አሊ የኦሮምኛ ዘፈኖችን በእነሱ መልክ የመስራት ጉጉት ፋታ አልሰጥ ቢለው ጨርቄን ማቄን ሳይል ወደ ድሬዳዋ ለመሄድ ተነሳ።
Dirree Dhawaa dhugaan bishaan laga harree.
ድሬዳዋ ወዳጁና የሙዚቃ ባለሙያ ወደ ሆነው አቡበከር ሙሳ በቀጥታ አምርቶ ተዘውትሮ በአማርኛ ይዘፈን እንደነበረው እረ ኩሉን ማንኳለሽ ተቀላቅለው የኦሮምኛ ግጥም እንዲጽፍለት ይጠይቀዋል። የልዩ ችሎታው ባለቤት የሆነው አቡበከር ባህላዊውን የኦሮምኛ የሰርግ ዘፈን ሆቢ ሆቢን መሠረት ያደረገ ግጥም ደርሶ ሰጠው።
Kophaatoo na dhiiftee ati deemuuf kaanaan, kophaa koo na dhiiftee ati deemuuf kaanaan, dubbachuun dadhabee ati naan dubbannaan, ati naan dubbannaan.
ስለ አቡበከር ሙሳም ኡመተ ፈናን ኡመተ ቀሽቲ ድሬዳዋም የተሰኘው መጽሐፍ ላይ እንደሰፈረው ቢራም በርኤ ግጥሙን የሰጠው አቡበከር ነበር። እጅግ ተመራጭ ዜማ ሆነም።
Birraan dhaabbarii illiin urgoytee, birra dhaabbarii illiin urgoytee.
ሕዝቡ እርሱ ያልተሳተፈበትን ዝግጅት ለመታደም እምቢ አለ። የድሬዳዋ ሕዝብ በሥልጣኑ የታዳጊውን ስም ከአሊ መሐመድ ሙሳ ወደ አሊ ቢራ ቀየረው። የግጥሙ ደራሲው እንደ ኮቱ ያ ቢፍቱትያ፣ ሲምበሬዳ፣ ሲንጃለሌ ጃለላ፣ አማሌሌና ሌሎችንም ምርጥ ዜማዎችን የጻፈውና ከአሊ ቢራ ጀርባ የነበረው ታላቅ የጥበብ ሰው አቡበከር ሙሳ ነበር።
Yaa biiftuutiyaa daawwee qabaa.
አቡበከር በልጅነቱ እስላማዊና የአረብኛ ቋንቋ ትምህርቶችን አጥንቷል። ከዚያም ለተሻለ ትምህርትና ሥራ ፍለጋ ሲል የገጠሩን ሕይወት ትቶ ወደ ድሬዳዋ ከተማ ተሰደደም። እጅግ ፈጣን አእምሮ የነበረው ታዳጊ በመሆኑ በድሬዳዋ ከተማ በሚገኝ አንድ መድረሳ በአረብኛ ቋንቋ ለማስተማር ተቀጠረም። በኢትዮጵያም ሆነ በኦሮሞ ሕዝብ የኪነ ጥበብ ታሪክ ታላቅ ስፍራ የሚሰጠው ገጣሚ፣ ደራሲ፣ ጋዜጠኛ፣ ጸሐፈ ተውኔትና የታሪክ ምሁር ነው። ለአሊ ቢራ መታወቅ ከፍ ያለ አስተዋጽኦ ያደረገውና የመጀመሪያ ዘፈኑን ጽፎ የሰጠውም አቡበከር ሙሳ ነው ይላል መጽሐፉ።